ማለት የሆነ ትንሽ ክርክራችን logical ለማድረግ ማለት ክርስቲያኖች ስለ ኢየሱስ ያላቸው ምልከታ ምን ይመስላል ብለህ ታስባለህ? እሱ ንገረኝና ማለት መጀመሪያ እሱን ማወቅም ከእኛ ጋር ለማውራት እንትን ስለሚል ነው። ያው ብዙ ጊዜ ስለማይ ነው።
ስለሱ ሳይሆን መጽሐፍ ቅዱስ ላይ ስላለው ነው ማውራቱ የሚጠቅመው ይመስለኛል።
Okay፣ ወይ አይ maybe ካላወቅ እኔ እንዲህ ካስረዳው በኋላ ይሄ እንዴት ሆነ ብትለኝ መጽሐፍ ቅዱስ አሳያለሁ።
አይጠበቅብንም። መጽሐፉ ላይ ያለውን ነው ማወቅ ለአንተ የሚጠቅምህ ራሱ። ያ ከንቱ እውቀት ነው። ከመጽሐፍ ቅዱስ ውስጥ ያለ እውቀት ያስተማሩ ስለ ኢየሱስ ከንቱ እውቀት ነው። በግልጽ አምነግርህ።
Okay፣ አይ ከመጽሐፍ ቅዱስ እኔ አስረዳሃለሁ። ማለት ክርስቲያኖች እንዴት ነው ስላሴን የሚረዱት፣ እንዴት ነው ክርስቶስን የሚረዱት የሚለውን ነገር አንተ ቀለል አድርገህ ብትነግረኝ ከዛ በኋላ እንጀምራለን። ይሄ ልክ አይደለም እናንተ ከምታምኑት ብለህ በለኝ።
ትጠይቃለህ፣ ትመልሳለህ ወይንስ ትጠይቃለህ ልመልስልህ? ምረጥ።
እሺ፣ እኔ መጀመሪያ አንተ ልበልና የወንድሜን ሀሳብ እያወራችሁም ስለሆነ ውይይትም አይደለም።
እሺ፣ የወንድምህን ሀሳብ ለመቀጠል ከፈለክ የተነሳ ጥያቄ አለ። ያንን በመመለስ ላይ ነው። ጥያቄውን ልጀምር ነው። አዳምጥ።
እሺ ጠይቀኝ፣ ችግር የለም።
እሺ፣ ልጁ እንግዲህ ቅድም መጨረሻ ላይ እንዳለው ቀጥታ እሱን ቃል በቃል ወልድ ብቻውን አምላክ ነው ማለት ይቻላል ወይ? ያለ አብ ያለ መንፈስ ቅዱስ ትችላለህ ወይስ አትችልም?
Okay እሺ፣ አሁንም ይሄን ለምን መሰለህ ያልኩ መጀመሪያ እኛ እንዴት ነው የምናስበው የሚለውን ብትረዳ ይህን ጥያቄ ጭራሽ አትጠይቀኝ።
ወደ አንተ ሀሳብ ክርስቲያኖች ምን ይላሉ፣ መጽሐፍ ቅዱስ ምን ይላል ወደሚለው እንመጣለን። መልሱን መልስ እሺ፣ መልሱን
እኮ መጽሐፍ ቅዱስ ወልድ ብቻውን ማለት ይቻላል ነው።
አዎ፣ ያለ አብ ያለ መንፈስ ቅዱስ ወልድ ብቻውን በመለኮት ብቻውን ነው፣ ሳይጋሩት ያን መለኮት ብቻውን አምላክ ነው ማለት
ይቻላል።
ማስረጃ ስጠን። ወልድ ብቻውን አምላክ ነው የሚል።
Okay፣ ትንቢተ ኢሳይያስ 48:16።
ኢየሱስ የሚል ቃል እዛ ጋር የለም። ኢየሱስ ክርስቶስ ቃላቶች አሉ መጽሐፍ ቅዱስ ላይ፣ እዛ ላይ ተመርኮዝና ስጠን።
እኮ ማለት ኢየሱስ ክርስቶስ ስም ያገኘው እኮ ሰው ከሆነ በኋላ ነው። እኔ አሁን ስለ ክርስትና ማወቅ አለብህ የምልህ መጀመሪያ ኢየሱስ እንዴት ስላሴን አምኖ
ኢየሱስ ክርስቶስ ልክ አብ ብቻውን አምላክ ነው ተብሎ የተገለጸበት አለ አይደለ?
አዎ።
የቱ ጋር ነው የሚገኘው እሱ?
Okay፣ ኢሳያስ እናውጣና እናንብብ አልኩ።
አብ ብቻውን የተባለበት የቱ ጋር ነው የሚገኘው?
ከዛ እሱ ላይ የለም ማለት
ለምሳሌ በዛ እንድትሄድ
እሺ፣ እዛው ላይ እዛው አካባቢ ሳናወጣ ልንገርህ።
ብቻውን አምላክ ነው የተባለበት የቱ ጋር ነው የሚገኘው?
ስለ እኔ እኮ እንዴት ነው direct word የምጠይቀኝ? ማለት አንተ like የተማርክ ሰው ነህ አይደለ?
አንተ ራስህ አለ ያልከኝ እኮ ክርስቲያነኛ አይደሉም እንዴ?
የምንረዳበት
ይኸውላችሁ ክርስቲያኖችን ቃል በቃል ጥያቄ አለ ወይ ብላችሁ ስትጠይቋቸው በድፍረት አለ ይሏችኋል። ማስረጃ ስጠን ስትሏቸው ቃል በቃል እንዴት ትለኛለህ? እንዲህ አለ ብለህ የመለስክልኝ እኮ ቃል በቃል አንተ ራስህ ነህ። ብቻውን አምላክ ነው የሚል አለ ወይ ስልህ አዎ አለ አልከኝ።
አለ አልኩ፣ ግን ክፍሉን እኮ ማየት አልፈለግም።
ሲባል ቃል በቃል አትጠይቀኝ።
ክፍሉን ላሳይህ እምቢ አልከኝ።
ማስረጃ የምትሰጠኝ በጠየኩ መሰረት መሆን አለበት። እዛ ላይ አንተ ሄደህ ፍልስፍና ልትሰራ አልፈቅድልህም። አብ ብቻውን አምላክ
ምንም ፍልስፍና እሺ፣ ራስ ካላሳመነ እኮ ትተዋለህ። እዚህ ላይ ያላሳመነን ነገር
አይደለም። ማስረጃ ያለውን ነገር ነው ልታሳየን የሚገባው። ጊዜ ላለማባከን ገብቶሃል አይደለ? አብ ብቻውን አምላክ ነው የሚል አለ የለም? አሁን መጽሐፍ ቅዱስ ላይ
ስለ I'm sorry ማለት እንደዚህ አንተ like straight forward ሆነ እንደዚህ የምትከራከር ከሆነ ከማንም ጋር የምትስማማ
የተናገርከውን እኮ ነው እየጠየኩኝ ያለሁት። አንተ ራስህ ደፍረህ አዎ አለ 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 በምትለው ላይ ብቻ ነው የማስረጃ የምጠይቀው፣ ሌላ አይደለም። አብ ብቻውን አምላክ ነው የሚል አለ ወይ ስለው ይሄ ልጅ አዎ አለ አለኝ። ማስረጃ ስጠኝ። ያው ኧረ እባክህን አንጀቴን አትብላ፣ ስጠኝ ማስረጃ።
አልኩ። ኢሳይያስ ምዕራፍ 48 ከቁጥር 16።
እሺ፣ እዛ ጋር
ከፈለከ ራእይ ደግሞ ምዕራፍ 1 ከቁጥር 3 ጀምሮ።
አብ ብቻውን አምላክ ነው የሚል አለ። ልሂድ፣ እንዳታደክመኝ አደራ።
እሺ፣ አዎ።
አብ ብቻውን አምላክ ነው የሚል አለ አይደለ?
ምን
ላውጣ?
አለ አለ አለ።
ወደ እሱ እንሄዳለን መጀመሪያ። ከዛ ወልድ ብቻውን አምላክ ነው የሚለው ሊያሳየን ነው። የቱ ጋር ነው አብ ብቻውን አምላክ ነው የሚለው?
አብ ብቻውን አምላክ ነው የሚለው እሱ ዮሐንስ ወንጌል ላይ አለ። ክርስቶስ ራሱ እንዳለው ማለት ነው።
የቱ ጋር?
ወደ አምላኬና ወደ አባቴ እሄዳለሁ ሲል ያለው ክርስቶስ አብ ብቻውን አምላክ መሆን እንደሚችል ክርስቶስ ኢየሱስ ራሱ ገልጦልናል።
እንደሚችል ሳይሆን የተባለበት ነው ያልኩት። ኧረ እባክህን ተው፣ ኧረ እባክህን ተው።
እሺ ቆይ እሺ ላውጣ።
ዮሐንስ 17:13 ላይ አለ።
ዮሐንስ 17:13 ላይ አብ ብቻውን አምላክ ነው የሚል አለ አይደለ?
አዎ።
ሲጨርስ ታወራለህ። ዮሐንስ 17:13 ላይ ምን ይላል? አብ ብቻውን አምላክ ነው ብለናል።
አዎ።
እሺ፣ አሁንም ወደ አንተ እመጣለሁ፣ በእነርሱም ዘንድ ደስታዬ የተፈጸመ እንዲሆንላቸው ይህን በዓለም እናገራለሁ ይላል። የቱ ጋር ነው አብ ብቻውን አምላክ ነው የሚለው ልጅ?
ምዕራፍ 17 እኮ ነው ያልኩት ከቁጥር 3።
ምዕራፍ 17 ቁጥር ስንት?
3።
አዎ፣ ቁጥር 3 እንደሱ። አሁን በጣም ጥሩ፣ እችን ፈልጌ ነው። እዚህ ጋር አብ ብቻውን አምላክ ነው ይላል አይደለ? ቃል በቃል በጣም ጥሩ። ልክ ነው። ወልድ ብቻውን አምላክ ነው የሚል ልክ አሁን እንዳመጣህ ታምጣት ያው።
Okay, that's good part። ብሉይ ኪዳን ላይ አብ አብ እየተባለ ነበር የተባለው እሱ ነገር የመጀመሪያ
አሁን ልክ ይህን እንድታመጣ ፈልጌ ነበር።
አይ፣ ጥያቄን በጥያቄ
አብ ብቻውን አምላክ ነው የሚል ቃል በቃል ሰጠን። ጎበዝ። ልክ በዚህ አምላክ በተባለበት፣ ወልድ ብቻውን አምላክ ነው የተባለበት ወይንም ኢየሱስ ብቻውን አምላክ ነው የተባለበት ጥቅስ አለ ወይንስ የለም?
እሰጥሃለሁ። እሺ፣ that's good part እኮ፣ ግን ደግሞ ይህችን ጥያቄ በዚህ መንገድ መልስልኝ።
አለ ወይንስ የለም? አለ ወይንስ የለም?
አለ እኮ።
ጥቅሱን ልክ እንዳሁን አውጣ በላይ የቱ ጋር አውጣ?
አለ፣ ችግር የለውም።
እዘዘኝ እባክህ እባክህ።
እሺ፣ መጀመሪያ ግን እዚህ ላይ እንስማማ።
እባክህን ልክ
ብሉይ ኪዳን ላይ አብ ይባላል እግዚአብሔር ንገረኝ።
አዳምጠኝ።
አይ።
አትመልስም?
ኢየሱስ ላይ ሲሆን ለምንድን ነው የምጠነክረው? ማለት አብ አብ ይባላል አይደል? አዲስ ኪዳን ላይ
ነገር አይደለም። አብ ብቻውን አምላክ ነው የሚል እንደሰጠህን በጣም አመሰገንህ። ያው በህዝብ ሁሉ ፊት አመሰገንኩ። ወልድ እስኪ ረጋ በል።
Okay።
ወልድ ብቻውን አምላክ ነው ወይንም ኢየሱስ ብቻውን አምላክ ነው የሚል ጥቅስ አለ ወይንስ የለም? አለ ብሎና ምዕራፍና ቁጥር ብቻ ነው ከአንተ ፈልገው። የት ጋር ላውጣ? እዘዘኝ።
እሺ፣ ትንቢተ ኢሳይያስ 48:16።
ኢሳያስ ኢየሱስ ክርስቶስ የዛኔ ነበረ? ኢየሱስ ክርስቶስ ስሙ ጭራሽ ስሙ ነበረ?
የዘላለም አምላክ ነው። ከዘላለም በፊት የነበረ የነገስታት የፍጥረታት ሁሉ ጌታ ነው አለ።
መቼ ነው ለኢየሱስ ክርስቶስ?
ክፈተው፣ ዝም በቃ ክፈተውና እናያለን። ከሌለ
ኢየሱስ ተብሎ ስሙ የተሰጠው መቼ ነው? ያያችሁት አይደለ? ስሙ በሌለበት ዘመን እዛ ይሄድና ብሉይ ኪዳን ላይ አምላክ ተብሏል ብሎ ያን ኢሳያስ 9:6 ይሰጠን ነው። ኢየሱስ የሚለው ስሙ የተሰጠው መቼ ነው ለኢየሱስ ሲጀምር?
እሺ፣ አብ የሚለው ስም የተሰጠው መቼ ነው? ከመጀመሪያው አብ መባል የጀመረው እሱ ነገር።
አሁን ኢየሱስ
አይ፣ ኢየሱስ ላይ ብቻ ጠንከራ ትበላ እንዴ?
ኢየሱስ የሚለው ስሙ የዛኔ ነበር ተሰጥቶ ነበረ? መልስልኝ።
ኢየሱስ የሚባለው ስም ሰው ሲሆን የተሰጠው።
መቼ?
ከዛ በፊት ግን ኢየሱስ ክርስቶስ የሚጠራበት ወይንም ኢየሱስ ክርስቶስ የምንረዳበት መንገድ አለ።
መቼ ነው ኢየሱስ ክርስቶስ ስሙ የተሰጠው? ከድንግል ማርያም ሲጸነስ ጊዜ ነው አይደለም? መልአኩ ገብርኤል መጥቶ ሲያበስራት እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣
ሰው ሲሆን፣ ሰው ሲሆን።
ኢየሱስ የሚለው ስም ይታወቃል።
ከዛ በፊት ኢየሱስ የሚባለው ስም አልታወቀም።
የጌታ ሰው በጣም ጎበዝ ልጅ። ስለዚህ ኢየሱስ ክርስቶስ ከታወቀበት ጊዜ ጀምሮ ስለ ኢየሱስ የተነገሩ ቃላቶች አሉ መጽሐፍ ቅዱስ ላይ። ኢየሱስ
Okay፣ ሰው የሆነው ኢየሱስ በል። አብም ደግሞ እኔም ልንገርህ፣ እሺ፣ ጥሩ፣ እኔም ልንገርህ፣ አብ አባት የሚለው አዲስ ኪዳን ላይ
ወይ እንደረጋ በል። አባት ነው አጎት ነው ስለሚለው አይደለም። ስለ አብ ጨርሰናል። አሁን ወደዛ ትመለሽ። አብ አብ ሰጥተህና
አይ፣ አልጨረስንም። አንተ like winning ነው ሀሳብ፣ idea ለመቀበል ሳይሆን ለማሸነፍ የሆነ ሰው ማሳሳት ብቻ ነው ሀሳብ።
አይደለም፣ ወላሂ እንደዛ አይደለም። አንተ በተናገርከው መሰረት ማስረጃ ስጠን ብቻ ነው ያልኩህ። አንተ ግን ወስደህ ኢሳያስ
ወላሂ ለአዚም እልሃለሁ እንደዛ ነው በቃ የምትሰራው።
አያችሁት አይደለ? ኢሳያስ ላይ ወስዶ ሊሽከረከር አልፈቀድኩለትም። ገብታችኋል አይደለ? እዛ ላይ ሄዶ ሕፃን ተወልዶልናል ምናምን የተባለው ማን ነው? ኢየሱስ ነው። ከዛ በኋላ ወደሚል ይሄድ ነበር። አትሄድም፣ ወደዛ አትሄድም። ስለዚህ ኢየሱስ ክርስቶስ ብቻውን አምላክ ነው የተባለበት ወይንም ወልድ ብቻውን አምላክ ነው የተባለበት አንድ ቦታ የለም። ጭራሽ ኢየሱስ በሌለበት ዘመን፣ ስሙ በሌለበት ዘመን እዚያ ቦታ ላይ ነው።
እሱ የምሬን ነው ስልህ።
ስለዚህ ወልድ ብቻውን አምላክ ነው ወይንም ኢየሱስ ብቻውን አምላክ ነው የተባለበት ቦታ አለ ወይንስ የለም? የለም። አሁን ኢሳያስ ላይ መሄድ ፈልጎ ነው። የምትፈልግበት ቦታ ሂድ፣ ፈቅጄልሃለሁ። ነገር ግን የተባለበት ቦታ ኢየሱስ ክርስቶስ የለም። ሂድ፣ يلا አንብብ፣ ማንበብ የምትፈልገው ቀጥል።
እሺ፣ አይ እኔም ገባለሁ፣ ግን የሆነ ነገር አውርቼ ልግባ። መጀመሪያ አዲስ ኪዳን ላይ በእኛ በክርስቲያኖች like ከዚህ ለሚሰማው ህዝብ ነው።
ጥቅሱን እሺ፣ ጥቅስን አንብበው።
ለሚሰማው ህዝብ ነው። ለሚሰማው ህዝብ እኮ ነው።
እኮ እየሰማን አንብበው።
ግልጽ አድርጌ ልግባ ብዬ።
ኢየሱስ ክርስቶስ ብቻውን አምላክ የተባለበትን ከብሉይ ኪዳን አንብበው።
እና
ችግር የለውም፣ ፈቀድኩልህ።
አዲስ ኪዳን ላይ ነው ወልድ አብ ወልድ መንፈስ ቅዱስ ተብሎ የተለየው፣ ኢየሱስ ክርስቶስም ተብሎ ሰው የሆነውን ኢየሱስን ያወቅ ነው በአዲስ ኪዳን ነው። አብ ራሱ በብሉይ ኪዳን ሲጠራ እንደ እግዚአብሔር ወይም ኤሎሂ በሚለው ስም አዶናይ እያሉ አይሁዳውያን በሚያውቋቸው ስሞች እየተጠራ ነበር። ግን በዛ መካከል የኢየሱስ ክርስቶስ ደግሞ ሰው ከመሆኑ በፊት አምላክ ሆኖ ስለነበረ የእሱ ስሞች በሌላ ጥቅስ ወይም በሌላ መንገድ ኢየሱስ ክርስቶስ መሆኑን የምንረዳባቸው ግልጽ የሆኑ መንገዶች አሉ እና ከሱ እዛ ውስጥ አንደኛው ትንቢተ ኢሳያስ ያለው ትንቢተ ኢሳያስ 48:16 ላይ።
ስጠን በቃ። አንብበው። አይ ኢየሱስ ብቻውን አምላክ ነው የሚል ያሳየን ነው ትንቢተ ኢሳያስ ላይ ያለ። ቀጥል። እሺ፣ ከላይ ያለው ልጅ እስከዛ mute ህን አንሳ።
አሁን እኔ መጠየቅ የሚፈልገው እነሱ ባነሱት ጥያቄ ላይ አይደለም። ኢየሱስ ለብቻ አምላክ አይደለም።
ጎበዝ ልጅ መለሰ። ለብቻ አምላክ አይደለማ።
አዎ።
አይ ለብቻ ያለው ልጅ
የአላህን አሁን እዚህ ጋር ኢየሱስ እና መንፈስ ቅዱስ ተለይቶ ለየብቻቸው፣ አብ እና ወልድ መንፈስ ቅዱስ ለብቻቸው የሚገለጹ፣ እንደ personally እንደ አንድ አካል የሚገለጹ አይደሉም። መጽሐፍ ቅዱስ እንደምለው ኢየሱስ አብ የላከኝንን ቃል ልፈጽም መጣው ብሎ ቃል በቃል ተናግረዋል።
ትክክል።
እንዲሁም ደግሞ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ፣ ቁጥር 10 ላይ ጀምሮ ማለት ነው። ኢየሱስ መልሶ እንዲህ አለ፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? ኒቆዲሞስን ማለት ነው። እውነት እውነት እልሃለሁ የምናውቀው
አንዴ ትቀጥላለህ። ጥሩ ትምህርት ነው። ይዞ mute ህን አንሳ። ይዞ
ወይ።
አዳምጠው። ከእሱ ጋር ምን እያለ ነው? ኢየሱስ ብቻውን አምላክ ነው ተብሎ በፍጹም አይገለጽም እያለ ነው። ትክክል ነው።
እሺ፣ አይ እስቲ ቤተ እምነቱን እንትን ይበልና ያወራ።
እሺ ነው ከቤተ እምነቱ ሳይሆን
ጴንጤ ነኝ፣ ጴንጤ ነኝ።
አይ አዎ። እና ኢየሱስ ክርስቶስ ብቻውን ነው አምላክ ማለት ይቻላል? የፍቅር ያለ ወልድ ያለ መንፈስ ያለ አብ ያለ መንፈስ ቅዱስ ማለት ነው።
አይቻልም።
ይዘው ትክክል ነው። ይዘው
ከምን angle ነው ያልከው? አይ ያለበት angle ነው።
አይ አዎ፣ አስረዳው። የፍቅር ተረዳለሁ። መረዳዳት ነው።
ከሱ ይልቅ ከአንተ ጋር ብንጨርስ አይሻልም?
ችግር የለውም። ሀሳቡን ብተስማሙና ወደ እኔ ትመጣላችሁ። ችግር የለውም። የራሴ እምነት ባለቤት ክርስቲያን ነኝ፣ በክርስቶስ አምናለሁ የሚል ሰው የተለየ ሀሳብ ስላመጣ አስረዳው። አንተ ያላ አስረዳው።
አዎ፣ እዚህ ጋር ኢየሱስ በቃል አብ የላከኝንን ስራ ልፈጽም ምትክል ሆኖ የሚቀመጡ አምላኮች አይደሉም። እንደ ምድራዊ ዳኛ አብ አለ ማለት ኢየሱስ አለ፣ ኢየሱስ አለ ማለት መንፈስ ቅዱስ አለ ማለት ነው፣ መጽሐፍ ቅዱስ እንደምለው። ስለዚህ አብ ለብቻው፣ ወልድ ለብቻው፣ መንፈስ ቅዱስ ለብቻው የሚኖሩ አምላክ አይደሉም። ብቻው ተገነጣጥለው የሚመለኩም አምላኮች አይደሉም።
ስለዚህ አንዱን ለብቻ ነጥለን አምላክ ነው ማለት አንችልም ማለት ነው።
አብ መጽሐፍ ቅዱስ ምን ይላል? ዮሐንስ ወንጌል ቅድም እያነበብኩ ያለሁበት ክፍል ላይ እውነት እውነት እልሃለሁ የምናውቀውንና የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክርነታችንንም አትቀበሉትም። ስለ ኒቆዲሞስ ላይ ሰው ዳግመኛ ካልተወለደ ስለ ጥምቀት እያወራ ጥምቀቱን ስላልተቀበለ እንዴት ሰው ዳግመኛ ሊወለድ ይችላል ብሎ ሲጠየቅ ስለነበረ እና ስለ ምድራዊ ነገር በነገራችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ቢነግራችሁ እንዴት ታምናላችሁ?
አላቸው። ትክክል። ኢየሱስ በቃሉ መሰረት ቀጥል።
ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም።
እርሱ በሰማይ የሚኖር
ከሰማይ የሰው ልጅ ነው። ማን?
ኢየሱስ ክርስቶስ።
ኢየሱስ።
ትክክል።
ከየት ወረደ?
ከሰማይ።
ከሰማይ። ወዴት ወጣ?
ወደ ሰማይ።
ወደ ሰማይ።
እያገዝኩ እያወራሁ ነው። ይዘው የተነሳ እንጂ።
ወደ ሰማይ ወጣ።
Hello፣ ይዞ የለህም? ላወርድህ ነው።
አለ።
አውራው እንጂ እያወራህ እኮ ነው። ያው
አይ እኮ
ኢየሱስ
ይቀጥል እስቲ በደንብ ልስማው።
Okay፣ ቶሎ ጨርስለት። እሺ።
ኢየሱስ መጀመሪያም የት ነበረ?
እኔ ነው።
ሀሰን፣ ሀሰን የት ሄደ?
እየመለሰልህ ነው። መለሰለት። ያው
ኢየሱስ መጀመሪያ የት ነበረ? ሰማይ ነበረ። ከሰማይ ከወረደው በቀር ወደ ሰማይ
አይ ሰማይ እሱ ያስማማናል እኮ፣ አንተ መልስለት።
አዎ። ያ ማለት ደግሞ
Okay፣ ከኔ ጋር ከኔ ጋር መቀጠል ትፈልጋለህ?
እኔ አዎ ከአንተ ጋር ይቀጥላለሁ። ከእሱ ጋር ምን አገናኘኝ? እኔ
ስለዚህ ኢየሱስ ክርስቶስ ብቻውን አምላክ ነው ማለት አይቻልም ብለህ ታምናለህ አንተ አይደለ?
አልኩ እኮ።
በጣም ጥሩ። እሱኛው ክርስቲያን ደግሞ ከታች ያለው ምን ብሎ ያምናል? አይ ኢየሱስ ክርስቶስ ብቻውን አምላክ ነው ብሎ ያምናል። ትለያያላችሁ አይደለ?
አዎ።
አዎ፣ የጌታ ሰው ክርስቲያኖች ነው የተለያዩ እምነት በአምላክ ጉዳይ ማለት ነው።
ታውቂ የለም እንዴ?
እሺ፣ አንተ ኢየሱስ ክርስቶስ አማላጅ ነው ብለህ ታምናለህ?
በጣም እንጂ ለማለት አይደለም እንደ ወደ ምድር የመጣው የተላከበት ዓላማ ምልጃ ነው።
Okay፣ ማርያም ተማልዳለች አታማልድም? እንዳንተ እምነት?
ፍጡር ለፍጡር እንዴት ያማልዳል?
በጣም ጥሩ። ይዞ ማርያም ብለህ ታምናለህ?
የሞተው
ይዞ
ወይ።
አሁን እዚህ ጋር ሀሰን
ማርያም ታማልዳለች?
ማለት
ማርያም ታማልዳለች አታማልድም?
አይ አሁን ስለ ምልጃ እናውራ እንዴ? ስለ ስላሴ እያወራን አይደል?
ያ መለሰለት። ልጁ ሀሳብ አነሳ አይደል? በዚያ ላይ መለሰ። ማርያም ታማልዳለች?
አሁን ሶስት ሃይማኖት ለማድረግ ሳይሆን ስለ ኢየሱስ እና ስለ ኢየሱስ ብናወራ አይሻልም? ስለ ስላሴ።
እሺ፣ ኢየሱስ ክርስቶስ አምላክ ነው ብለህ ታምናለህ አንተ?
አዎ።
ከእርሱ ውጭ አምላክ የለም አይደለ? እሱ ብቻ ነው አምላክ ወይንስ ሌሎች አምላኮች አሉ?
የለም፣ ከሱ ውጭ ሌላ አምላክ የለም።
አብ አምላክ ነው አይደለም?
አብ እና ኢየሱስ እኮ የተለያዩ ሰውነት ያላቸው አይደሉም።
ላይ ያለው አይለያይም ሳይሆን ጥያቄ አብ አምላክ ነው አይደለም ነው ጥያቄ።
አልኩ እኮ መጀመሪያም ተነጋግረናል ስለሱ።
አብ አምላክ ነው።
አብ ለብቻው ኢየሱስ ለብቻው የሚቀመጡ እንደ ቀበላችን ሊቀመንበር እና ሚሊሻ አይደለም።
እንደሱ ከሆነ ታዲያ ኢየሱስ ብቻውን አምላክ ነው አትበላ።
ኢየሱስ ለብቻው አምላክ አይደለም አልኩ አይደለን?
ይህ መጀመሪያ ኢየሱስ አምላክ ነው ወይ ስልህ አዎ፣ ብቻውን አምላክ ነው ወይ ስልህ አዎ።
ኢየሱስ ብቻ አምላክ። አሁን እዚህ ጋር መጽሐፍ ቅዱስን ታምናለህ?
እኔ አላምንም፣ የተበረዘ መጽሐፍ ብዬ ነው የማምነው። አንተ ግን ስለምታመን ቀጥል፣ እሰማሃለሁ፣ ችግር የለም።
እሺ፣ ከነቢያቶቹ ታምናለህ? ነቢያቶቹ እነ ሙሳ፣ እነ አብርሃም እና እነ መዝሙር።
አሁን ስለማመን ሳይሆን ጥያቄ ውይይት ነው። እሺ ሀሳብህን አስቀምጥ። ምን ለማለት
አይ እነሱ ከእናንተ ጋርም ስላለ እነሱ ያወሩት ቃል እውነት ነው ብለህ ትቀበላለህ።
እሺ መጽሐፍ ቅዱስ እናውራ ስለ እሱ ነው ወይንስ ስለ ኢየሱስ ክርስቶስ አምላክነቱ ምናምን? የትኛው እናውራ?
ኢየሱስ ስለ መጽሐፍ እናውራ፣ ስለ መጽሐፍ ቅዱስ።
በጣም ጥሩ። መጽሐፍ ቅዱስ የማን ቃል ነው?
እ?
መጽሐፍ ቅዱስ
ያላ ቃል ነው።
አላህ ማን ነው?
እግዚአብሔር ፈጣሪ።
አላህ እግዚአብሔር ነው ያለህ ማን ነው?
መጽሐፍ ነው።
ማስረጃ አውጣ።
Brother, brother.
ከቁርአን ነው ከምን?
እንዴ አላህ እግዚአብሔር ነው የሚል ከየት ነው ልታሳየን የምትችለው? ደስ ካለ መጽሐፍ ቅዱስ።
እኔ መጽሐፍ ቅዱስ የእግዚአብሔር ቃል ነው ብዬ አምናለሁ።
እኮ አላህ እግዚአብሔር ነው የሚለው ማስረጃ አሳየን። ከየት ልታመጣ ነው አሁን? ወይ ከመጽሐፍ ቅዱስ ወይ ከቁርአን ደስ ካለ አምጣ።
ሌላ አለ እንደ ከፈጣሪ ውጭ ሌላ አምላክ?
ስጠን ማስረጃ።
ከቁርአን?
አላህ እግዚአብሔር ነው የሚል ማስረጃ ስጠን።
አንተማ ላታምን ትችላለህ።
ማስረጃ
እኔ እንደ ማስረጃ እኔ አሁን የመጽሐፍ ቅዱስ የእግዚአብሔር ቃል መሆኑን ላስረዳ ወይስ ስለ አላህና ስለ እንትን ብንሄድ ይሻላል?
ማስረጃ በሌለህ ነገር ላይ አታውራ። እሺ፣ ማስረጃ በሌለህ ነገር ላይ አታውራ። ጥሩ አይደለም።
እሺ።
ስለዚህ እግዚአብሔር ቃል ላለህ መጽሐፍ ቅዱስ።
እዚህ ጋር መጽሐፍ ቅዱስ የእግዚአብሔር ቃል ነው።
በጣም ጥሩ። መኃልየ መኃልይ ዘሰሎሞን ምዕራፍ 8 ከቁጥር 1 ጀምሮ ምን ይላል? ታነበዋለህ? ወይስ ላንብብልህ?
አንብብልኝ።
በጣም ጥሩ። መኃልየ መኃልይ ዘሰሎሞን ምዕራፍ 7 ከቁጥር 1 ጀምሮ ምን ይላል መሰለህ? እሺ፣ በደንብ አዳምጥ። እሺ።
እሺ፣ እያዳመጥኩህ ነው።
አንቺ ሱላማጢስ ሆይ ተመለሽ፣ ተመለሽ፣ እናዋይሽ ዘንድ ተመለሽ። በሱላማጢስ ምን ታያላችሁ? እርሷ እንደ መሀይም ዘፈን ናት። አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው! ዳሌሽ በአንጥረኛ እጅ ዳሌሽ ይላል። ይሄ አምላክ ቃል ነው አይደለ?
አዎ።
ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቁዎች ይመስላሉ። እምብርትሽ አለ ወረደ። ይሄ ነገር ወረደ፣ እምብርት ላይ ደረሰ።
ሰለሞን ያለው እሱን አትሳሳት።
እሺ።
ለምን ጣልቃ ትገባለህ? እባክህ ስትጠይቀው ጥያቄ ማስረጃ ማምጣት ስትችል አሁን ጣልቃ ትገባለህ። ለምን ትረብሻለህ? ከቅድም ጀምሮ ይሄ ልጅ በባዶ ያወራል። ዝም ብሎ ማስረጃ ሲጠይቅ የለውም። ልክ ልጁ ሲያወራ ጣልቃ ይገባል እያዳመጠ። እሺ፣ ለማንኛውም እምብርት ጋር ደርሷል፣ ሊወርድ ነው። በኋላ እንዳይከፋ እሺ።
አይከፋኝም፣ ችግር የለም።
እምብርትሽ እያለ እየጀነጀ ሰለሞን ነው አለ። ይሄ ሰው እንግዲህ እምብርትሽ የወይን ጠጅ እንግዲህ የሰለሞን ንግግር ነው፣ የእግዚአብሔር ቃል ነው። አንተ ይሄ ብለህ የምታምነው
የቱን?
ይሄ አሁን የማነበው
በእግዚአብሔር ጥበብ ተሞልቶ የተጻፉ ናቸው። የእግዚአብሔር ቃል ነው
እያለ ነው። ቅድም ልጁ ተሳስቷል ወይስ የእግዚአብሔር ቃል ነው?
እሺ፣ የእግዚአብሔር ቃል ነው።
የጌታ ሰው ቅድም ልጁ የሰለሞን ነው አለ። ይሄ ደግሞ የእግዚአብሔር ነው ብሎ ያምናል። እሺ፣ እምብርትሽ የወይን ጠጅ እንደማይጎድልበት እንደተነጠጠ ጽዋ ነው። ሆድሽ አለ እንደ ስንዴ ክምር አበባም እንደታጠረ ነው። ይሄን ራስህ አንብበው፣ ቀጣዩ ራስህ አንብበው መረሳይ።
እሺ፣ አሁን ሀሰን
እች ምን ትላለች? አንብባት። ምን ትላለች?
እሺ፣ አንብቤ ያለው ችግር የለም።
አንብበው፣ ድምፅን ከፍ አድርገዋ።
ሁለቱ ጡቶችሽ እንደ ሁለቱ መንታ እንደ ሚዳቋ ግልግሎች ናቸው።
ሁለቱ ምኖችሽ?
ሁለቱ ጡቶችሽ።
ምን ማለት ነው? አሁን ይሄ እስኪ ያስረዳን ፈጠረ።
እሺ፣ እዚህ ጋር ሰለሞን ይህን መጽሐፍ ሲጻፍ በእግዚአብሔር መንፈስ ተሞልቶ ነው፣ ተመርቶ ነው። ሁለቱም ጡቶችሽ ስላለ የአላህን ሕግ ጥሷል ማለት አይደለም።
አላህ የሚለው ፍታና በስነ ስርዓት አውራ እግዚአብሔር ብለህ እሺ፣ ያላ እግዚአብሔር ብለህ አውራ።
የእግዚአብሔርን ቃል የእግዚአብሔርን ሕግ ጣሰ ማለት አይደለም።
ምን ማለት ነው? ጡቶችሽ ዳሌ ምናምን ምሳሌ ምንድን ነው?
እሺ፣ በቁርአን ላይ ደግሞ መሐመድ ከ8 ዓመቷ ልጅ ጋር ግንኙነት አደረገ የሚለው ቃል ቢያመጣ የሚለውን ቁርአን
መልሱ ይሄ ነው። ለመጽሐፍ ቅዱስ ጥያቄ ነቢዩ መሐመድ የ8 ዓመት ልጅ አገባ ነው መልሱ። ሌላ የለህም?
አይደለም፣ አይደለም። እሱስ የነብዩ ቃል ነው ብለህ ትቀበላለህ ወይስ አትቀበልም?
የነቢዩ ቃል አይደለም። እሺ፣ አሁን መልስ፣ ወደ መልሱ ነው። ወደ መልሱ ነው። ዳሌ ሲል ምን ለማለት ነው?
እንዴት?
እግዚአብሔር
ምን አልከኝ?
ዳሌና ጡት ምናምን እያለ ውልሽ እምብርትሽ ጡቶችሽ ሲል ምን ማለት ነው ትርጉሙ?
የሰው body part ኡን አወራ እንጂ እዚህ ጋር አሁን ኃጢአት ያወራ ነገር አለ?
እኮ ምን ለማስረዳት ፈልጎ ነው እግዚአብሔር በዚህ ቃሉ ላይ?
ስለ መልካም ሴት።
ስለ መልካም ሴት ሊያስረዳ
ስለ ቆንጆ ሴት።
ምን እያላት ነው? ይሄ እኮ አሁን እኮ ይሄን ወላሂ ከዚህ በፊት ለአንዲት ልጅ አነበብኩላትና ይሄ ቃል የአምላክ ቃል ነው ወይ ስላት፣ ኧረ አይደለም ከሆነ ሰው ሴትን እየጀነጀነ ነው የሚመስለው አለች። አላህ ቃል በቃል ማለት ነው። መጨረሻ ላይ ማሳየት በጣም ነው።
ልታወራት
ስለዚህ
ስላልገባት ልትልክ ትችላለች።
ስለ አንተም ራስህ ያለ እኮ ነው ያልከው። ስለ ቆንጆ ሴት እየነገረን ነው እግዚአብሔር እያልከን ነው አይደለ?
ጅንጀን አይደለማ።
እሺ፣ ስለ ቆንጆ ስለምን እየተናገረ ነው እግዚአብሔር እዚህ ጋር?
ስለምን? ስለ ሴትቷ፣ ስለ physical ዋ።
ማነች ያቺ ሴት?
እኔ እንጃ። ሴት ነች፣ ልጅ ነች።
እሺ፣ ለምንድን ነው የሚነግርህ እንደዚህ እያለ መጨረሻ ላይ ምን እንዳለ?
እሺ፣ አሁን እዚህ ጋር አንድ ጥያቄ ልጠይቅህ።
ውበቷን አውርተህ አውርተህ መጨረሻ ላይ ምን እንዳለ ላሳይህ።
እሺ፣ አንድ ጥያቄ ልጠይቅህ።
ምን እንዳለ ላሳይህ ወይ መጨረሻ ላይ?
እሺ።
እርሱም እጆቹን በቀዳዳዬ ሰደደ፣ እኔም ከአንጀቴ ታወቀ በዛ ትላለች። ጣቶቹን እጆቹን በቀዳዳዬ ሰደደ፣ እኔም በዛ አንጀቴ ታወቀ ትላለች።
እሺ።
ምን ማለት ነው?
እሺ፣ አሁን ከቁርአን አንድ ሴት ያለ ወንድ በራሷ እጅ ስሜቷን በልጥ እንትን ብላ መጨረስ ትችላለች የምለው ቁርአን የአላህ ቃል ነው ብላ የነብዩ ቃል ነው ብለህ ትቀበላለህ አትቀበልም?
እና ትልቁ ላይ ላድርግህ፣ ምን ያክል ውሸታም እንደሆነ ክርስቲያኖች ተመልከቱ። አሳየኝ። አሁን አንተ የተናገርከው ያው
እ
ክፈት፣ አሁን አሳየኝ።
አሁን ቁርአን የለኝም ግን
እኔ አለኝ፣ የቱ ጋር ነው?
እ?
እኔ አለኝ፣ የቱ ጋር ነው?
እሺ ቆይ ቆይ ላሳይ፣
አየሽ።
ጠብቀኝ።
አይ።
እ?
ሪፖርት ተደርጎበታል እያደረጉ ነው።
እ? ቆይ እየደረስኩ ነው።
አይ።
አትቸኩል።
እሺ፣ አውጣው፣ ትልቁ ላይ ነው።
በዛው ስለወጣ ነው። እሺ።
እሺ። ያልከኝ ቅድም?
ቅድም ያልኩህን አጥቼዋለሁ። ይሄ ታምናለህ ወይ አታምንም?
ቅድም ያልኩህን አጥቼዋለሁኝ አለ። ለምን ትዋሻለህ?
ስለሌለኝ ነው። አሁን አላስኩም። ስልኬ ላይ እኮ ነው እያየሁ ያለሁት።
ለምን ትዋሻለህ?
መዋሸት እኮ አይደለም። አሁን እዚህ ጋር
እ?
መዋሸት እኮ አይደለም።
ሁለተኛ አትዋሽ። እሺ፣ አሁን ለጠየቅህ ጥያቄ ልመልስ።
እሺ።
ችግር የለም። አሁን እዚህ ጋር አንብብና ንገረና፣ አንብብና ጠይቀን፣ ችግር የለም፣ እመልስልሃለሁ። ያው ሁለተኛ ግን በሌለ ነገር ላይ አትዋሽ። እሺ።
እሺ።
አይ፣ ጥያቄ ምንድን ነው? ጠይቀኝ። ደስ ያለ ጥያቄ።
አሁን ጥያቄ ስለ ቁርአን አይደለም፣ ስለ መጽሐፍ ቅዱስ ነው እያወራሁ ያለሁት። መጀመሪያ እንዳያወራ ነው እንዳለ ነው።
አዎ።
ኢየሱስ የእግዚአብሔር ልጅ መሆኑ መጽሐፍ ቅዱስ ያሳያል። አንድ ኢየሱስ አምላክ መሆኑን መጽሐፍ ቅዱስ ያሳያል። እሱን ታምናለህ?
ጨረስክ? ያ ጥያቄ
አዎ።
ላይ የጻፍከው እንደዛ ይላል። ይሄን አንብብና መልስልኝ ያልከው ይላል እንደሱ።
የቱ?
እሱንም ተውከው።
እሱን ተውኩት እኮ ስለ
ነገር አይደለም። ከኢየሱስ በርካቶች የእግዚአብሔር ልጆች ተብለዋል። ይህን ታውቃለህ አይደለ?
አዎ።
አዎ፣ አዲስ ነገር አይደለም።
እና እሺ።
አሁን ኢየሱስ ክርስቶስ አምላክ መሆኑን አሳይሃለሁ ነው ያልከው።
አዎ።
አሳየን።
እሺ።
ያው
16 ላይ ዮሐንስ ወንጌል
አንብብ። እሺ።
አይ፣ 15 ላይ ሙሴም በምድረ በዳ እባቡን እንደሰቀለ እንዲሁም በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀለው ይገባዋል። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀለው ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ የሚያምን አይፈርድበትም። በሚያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁንም ተፈርዶበታል። ብርሃን ወደ ዓለም ስለመጣ ሰዎች ስራቸው ክፋ ነበርና ብርሃንን ከብርሃን ይልቅ ጨለማን ስለወደዱ ፍርድ ይህ ነው። ክፋ የማደርገው ሁሉ ብርሃንን ይጠላልና ስራውም እንዳይገለጥ ወደ ብርሃን አይመጣም። እውነት የማደርግ ግን ስራው በእግዚአብሔር
መቼ ነው የሚጨርሰው?
መቼ ነው የሚጨርሰው? ምን ሆነ? አንብቤ ነው። ስለዚህ አሁን እዚህ ጋር መጀመሪያ ላይ ስለ ሙሴ ምድረ በዳ እባብን ሰቅለዋል። ኢየሱስ ሊሰቀል የሚገባውም በእርሱ የሚያምን የዘላለም ሕይወት እንዲያገኙ፣ አምላክ ማለት ደግሞ ሕይወት ሰጪ ፈጣሪ፣ የዘላለም ሕይወት ሰጪ አምላክ ማለት ነው። ሰጪ አካል ማለት ነው።
ሰጪ ነው እንጂ ሕይወትን የተሰጠ አካል አምላክ ሊባል አይችልም ማለት ነው አይደል?
ሕይወት የማይሰጥ ሁሉ እኮ አምላክ ሊባል አይችልም።
ሕይወትን የተሰጠ ሁሉ ደግሞ ፍጡር ነው አይደለ? አምላክ አይደለማ። ተስማማን በዚህ?
ፍጡር የተሰጠ ሁሉ
ሕይወትን የተሰጠ ሁሉ ደግሞ ፍጡር እንጂ ፈጣሪ አይደለማ።
ፍጡር ነው እንጂ።
አይዋ፣ በጣም ጥሩ። አሁን ይታወጣለህ መሰለህ። ዮሐንስ ወንጌል ምዕራፍ 5 ቁጥር 26 ላይ ምን ይላል? አንብበው።
እሺ።
ዮሐንስ 5:26 ምን ብሎናል? እንዳትረሱ፣ ሕይወትን የተሰጠ ፍጡር ነው፣ በፍጹም ፈጣሪ አይደለም። ይሄ ብሎናል። ጎበዞች፣ የኢየሱስን አምላክነት አስረዳለሁ ብሎ በራሱ እጅ ፍጡርነቱን ላስረዳ ነው።
ዮሐንስ ምዕራፍ 5 ቁጥር ስንት?
5 5:26። ጌታ ሰው በጌታ ነህ አይደለ?
አዎ፣ በጌታ ነኝ።
ጌታ ሰው።
አብ በራሱ ሕይወት እንዳለው እንዲሁም ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶልና።
ሰጥቶታል። ጎበዝ። ስለዚህ ኢየሱስ ክርስቶስ ሕይወትን ተሰጥቶ ነው ከአብ ማለት ነው አይደለ? ጎበዝ ልጅ። ስለዚህ ፍጡር ነው ማለት ነው። ሕይወትን የተሰጠ ሁሉ ፍጡር ነው ብሎናል። ፈጣሪ ሊሆን አይችልም ብሎናል። ኢየሱስ ክርስቶስ ከአብ ሕይወትን ተሰጥቶ ነው። ጌታ የጌታ የዛሬው ቀን ዘመን ይባረክ።
ስለዚህ የሰው ልጅ እዚህ ጋር 24 ላይ መጀመሪያ 26 ከመውረዴ በፊት ስለ 24 እናውራ።
መቼም
እውነት እውነት እላቸዋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው።
እውነት ነው። ነገር ግን ዞሮ ዞሮ ለኢየሱስ ክርስቶስ ሕይወትን የሰጠው ማን ነው? አብ ነው አይደል? ኢየሱስ ክርስቶስ ሕይወትን ተሰጥቶ ነው አይደለ?
ሕይወት ተሰጥቶ ራሱ ኢየሱስ መጽሐፍ ቅዱስ ምን እንደሚል ታውቃለህ?
አዎ፣ የሚለውን አየህ ነው። አሁን መጽሐፍ ቅዱስ ላይ ሕይወትን ተሰጠ ይላል። ሕይወትን ተሰጥቶ ነው ኢየሱስ ክርስቶስ።
እሺ።
ሕይወትን ተሰጥቶ ነው አይደለ? ፍጡር ነው ማለት ነው። እናመሰግናለን።
ፍጡር አይደለም፣ ፍጡር አይደለም።
ግግም ይላል እንደ በራሱ ጊዜ ፍጡር ነው ሕይወትን የተሰጠ አካል ብሎ ልክ ካነበበ በኋላ ፍጡር አይደለም። كيف يعني؟ الله المستعان، الله المستعان። አስተውሉ፣ ቆም ብላችሁ ሕይወትን ተሰጥቶታል እያለ ነው መጽሐፉ። ሕይወት የተሰጠው አካል ደግሞ ፍጡር እንጂ በፍጹም ፈጣሪ ሊሆን አይችልም። ስለዚህ ይሄ ነው ልጆች።